ሰላም ሰላም፣ እንዴት ናችሁ? ክቡራትና ክቡራን ተከታታዮቼ፣ እኔ በጣም ደህና ነኝ፣ አምላክ ይመስገን። ዛሬም እንደተለመደው በወሳኝ መሰረታዊ የህግ ጉዳዮች መጥቻለሁ። በዛሬ ጉዳይ ላይ ወደ አሰሪና ሰራተኛ ህግ ጎራ በማለት የስራ ስንብት ክፍያ የሚከፈልባቸውን ሁኔታዎችና መንገዶች እንዲሁም የሚከፈላቸው ሰዎች እነማን እንደሆኑ የምነግራችሁ ይሆናል ማለት ነው። በተለያየ መስሪያ ቤት ውስጥ ተቀጥራችሁ የምትገኙ ተከታታዮቼ ይህንን ልታውቁ የግድ ይላል ማለት ነው። Specially የመንግስት ያልሆኑ ተቋማት ውስጥ የምትገኙ፣ በአሰሪና ሰራተኛ ህጉ በሚዳኙ ተቋማት ውስጥ የምትገኙ ተከታታዮቼ ይህንን ፕሮግራም በአጽንኦት እንድትከታተሉት በአክብሮት እጋብዛለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። ቀጥታ ወደ ዛሬው ፕሮግራሜ እገባለሁ። በተሻሻለው የአሰሪና ሰራተኛ ህግ አዋጅ 1156/2011 አንቀጽ 39 ስር የስራ ስንብት ክፍያ የሚከፈልባቸውን ሁኔታዎች በዝርዝር አስቀምጦታል። ይኸውም የሙከራ ጊዜውን የጨረሰና አግባብነት ባለው የጡረታ ህግ መሰረት የጡረታ አበል ለመቀበል ብቁ ያልሆነ ሰራተኛ ከዚህ በኋላ በምነግራችሁ የስራ ስንብት ክፍያ ይከፈለዋል ማለት ነው። በመሆኑም ዋናው ነገር ይሄ ሰውዬ በሙከራ አይቀጠር እንዲሁም በጡረታ አይገለል እንጂ ከዚህ በኋላ በምነግራችሁ ጉዳዮች የስራ ስንብት ክፍያ ይከፈለዋል ማለት ነው። የሚከፈልበት ሁኔታ በመጀመሪያ ደረጃ ድርጅቱ በመክሰሩ ወይም በሌላ ምክንያት ለዘለቄታው በመዘጋቱ የስራ ውሉ ሲቋረጥ በአሰሪና ሰራተኛ አዋጁ አንቀጽ 24 ንዑስ 4 መሰረት የስራ ስንብት ክፍያ ይከፈለዋል ማለት ነው። በመሆኑም የምትሰሩበት ድርጅት በኪሳራ መልኩ የተዘጋባችሁ ሰራተኞች ድርጅታችሁ የስራ ስንብት ክፍያ እንዲከፍላችሁ መጠየቅ ትችላላችሁ። ሁለተኛው ምክንያት የስራ ስንብት ክፍያ የሚከፈልበት ምክንያት በህግ በተደነገገው ምክንያት ውጪ፣ ከህግ ከተደነገገው ምክንያት ውጪ በአሰሪው አነሳሽነት ወይም በአሰሪው ጉትጎታ የስራ ውሉን ያቋረጠ ሰራተኛ ወይም የስራ ውል በአሰሪ አነሳሽነት ሊቋረጥ የሚችልባቸውን ህጋዊ አግባቦች በአዋጁ አንቀጽ 26 ስር የተደነገጉትን የስራ ውሉን ላቋረጠበት ሰራተኛ የስራ ስንብት ክፍያ ይከፍለዋል ማለት ነው። ለማንኛውም በአሰሪ አነሳሽነት የስራ ውል ሲቋረጥ ማለት ምን ማለት ነው የሚለውን እኔ የአሰሪና ሰራተኛ አዋጁ 1156 አንቀጽ 26 ላይ በአሰሪ አነሳሽነት የስራ ውል የሚቋረጥበትን ሁኔታ ይዘረዝራል። በአሰሪው አነሳሽነት የስራ ውል መቋረጥ ማለት የስራ ውል ከሰራተኛው ጠባይ ወይም የሰራተኛውን የመስራት ችሎታ ከሚመለከቱ ግልጽ ሁኔታዎች ወይም ከድርጅቱ ድርጅታዊ አቋም ወይም የስራ እንቅስቃሴ ጋር ግንኙነት ባላቸው ምክንያት አሰሪው የስራ ውሉን በአነሳሽነት ሊያቋርጥ ይችላል። ለምሳሌ አንድ የዱቄት ፋብሪካ ውስጥ በቀን ስራ የሚያገለግል፣ ማለትም በጫኝ አውራጅ የሚያገለግል ሰው አቅሙ ቢደክምና የስራ ሁኔታውን መቋቋም ካልቻለ በአሰሪው አነሳሽነት የስራ ውሉን ሊቋረጥ ይችላል። በዛ ስራ ውሉ የተቋረጠበት ሰራተኛ የስንብት ካሳ ሊከፈለው የግድ ይላል ማለት ነው። ሶስተኛው የስራ ስንብት ክፍያ የሚከፈልበት መንገድ በአዋጅ ቁጥር 1156/2011 መሰረት ሰራተኛው በአሰሪና ሰራተኛ አዋጅ ቁጥር 1156/2011 አንቀጽ 29 መሰረት የስራ ቅነሳ ሲካሄድ፣ የስራ ቅነሳ እንዴት እንደሚካሄድ ከዚህ በፊት በሰራው ቪዲዮ ነግሬያችሁ ነበረ። ሆኖም ግን በአንቀጽ 29 መሰረት ሰራተኛው ከስራው የተቀነሰ የሆነ እንደሆነ የስራ ስንብት ክፍያ ሊከፈለው የግድ ይላል ማለት ነው። አራተኛው ምክንያት እና ሌላ በብዙ ጊዜ በግል ድርጅቶች ውስጥ ያጋጥማል የሚባለው ምንድነው? አሰሪው ወይም በስራ መሪ ወሲባዊ ጥቃት ወይም ትንኮሳ የተፈጸመባት እንደሆነ ወይም ድርጊቱ በሌላ ሰራተኛ እንደተፈጸመ ሪፖርት ተደርጎለት አሰሪው ተገቢውን እርምጃ ባለመውሰዱ የሰራተኛው የስራ ውሉን ያቋረጠ እንደሆነ አሰሪው ለሰራተኛው የስራ ስንብት ክፍያ ሊከፍላት የግድ ይላል ማለት ነው። ብዙውን ጊዜ ሴት እህቶቻችን በሚሰሩበት መስሪያ ቤት ውስጥ በአለቆቻቸው ወይም በስራ መሪ የጾታዊ ትንኮሳ ይደረግባቸዋል። በዛ ጾታዊ ትንኮሳ ምክንያት የስራ ውሏን በራሷ ፍቃድ ብታቋርጥም እንኳን አሰሪው የስራ ሰፍላት የግድ ይላል ማለት ነው። እዚህ ጋር ሁለት ነገር ነው። አንደኛ በራሱ ባሰሪው ጾታዊ ትንኮሳ ከደረሰባት፣ እንዲሁም አሰሪው ሳያውቅ በቅርብ አለቃዋ ወይም በስራ ባልደረባዋ የጾታዊ ጥቃት እየተፈጸመባት አሰሪውን ተገቢውን ጥንቃቄና የእርምት እርምጃ ሳይወስድ ሰራተኛዋ በራሷ ተነሳሽነት የስራ ውሏን ብታቋርጥም እንኳን የስራ ስንብት ካሳ ሊከፍላት የግድ ይላል ማለት ነው። ሌላኛውና አምስተኛው ደግሞ ምንድነው? ብዙውን ጊዜ የሚያጋጥመው ነገር አሰሪው ሰራተኛውን ክብሩን የሚነካ፣ ሞራሉን የሚነካ ወይም በወንጀል ሕጉ መሰረት የሚያስቀጣ አድራጎት ፈጽሞበት ሰራተኛው ግን በራሱ ሲለቅ እዚህ ጋር አሰሪው የስራ ስንብት ክስ የሚያደርጉት ይናገሯቸዋል፣ ይሰድቧቸውና እኚህ አሰሪዎች ከዛ በኋላ ሲለቁ ሰራተኞች ካሳ አንከፍልም ይላሉ። ጉዳዩ ወደ ፍርድ ቤት ይመጣል። በዚህ ምክንያት አሰሪው ሞራል ክብሩን እንዲሁም በወንጀል ድርጊት የሚያስቀጣ ተግባር የተፈጸመበት እንደሆነ በአሰሪው ሰራተኛው የስራ ስንብት ክፍያ ሊከፈለው ይገባል ማለት ነው። የስራ ስንብት ክፍያ ሊከፈለው ይገባል። ሌላኛውም እንዲሁ አጋጣሚው የሚያጋጥመው በስድስተኛ ላይ የምነግራችሁ አሰሪው ለሰራተኛው ደህንነት ወይም ጤንነት የሚያሰጋ አደጋ እንዳይደርስ ማስጠንቀቂያ ተሰጥቶት እርምጃ ባለመውሰዱ የተነሳ ሰራተኛው የስራ ውሉን ሲያቋርጥ፣ እዚህ ጋር ልትይዙልኝ የሚገባው ብዙ ጊዜ የብየዳ የብረታ ብረት ስራ የሚሰሩ ሰራተኞቻችን ላይ ሄልሜት አይሰጣቸውም። አንዳንድ ቦታ ጓንት አይሰጣቸውም፣ ቱታ አይሰጣቸውም። ሄልሜት በራሱ አንድ የጥንቃቄ መገለጫ ዋነኛው ነገር ነው። አሰሪው ለሰራተኛው የሚያደርገው የጥንቃቄ የቅድመ ጥንቃቄ እንክብካቤ ዋና አንዱ ምልክት ነው ማለት ነው። በመሆኑም ይህንን አድርግልኝ ሰራተኛው ጓንት ስጠኝ፣ ሄልሜት ስጠኝ ስላለው ብቻ ስለጠየቀው እንዲሁም ሰራተኛው ይሄኛው ነገር ስላልተሟላልኝ ከስራዬ ለቅቄያለሁ ቢል የስንብት ክፍያ ሊከፈለው የግድ ይላል ማለት ነው። ይሄ በጣም ብዙ ቦታ ላይ የሚያጋጥመው ነገር ነው። ምንድነው እዚህ ጋር አሰሪው ለሰራተኛው ጥንቃቄ ማድረግ ይኖርበታል። Especially በጣም ጥንቃቄ የሚፈልጉ ስራዎች ስላሉ በእነኛ ምክንያት የጥንቃቄ ማቴሪያሎች አልተሟሉልኝም ብሎ ማስጠንቀቂያ ሰጥቶት አለቃው ያንን ማስጠንቀቂያ ሳያሟላ ቀርቶ ሰራተኛው በራሱ ቢለቅ ስራውን አሰሪው የስራ ስንብት ክፍያ ሊከፍለው የግድ ይላል ማለት ነው። ሰባተኛና ሌላው ሙሉ ወይም ዘላቂ አካል ጉዳት በመድረሱ ሰራተኛው ስራ ለመስራት አለመቻሉ በሕክምና ተረጋግጦ የስራ ውሉ ሲቋረጥ፣ ይህንን በጣም ፍርድ ቤትን ችሎት ላይ ተደጋጋሚ ከሚመጡ ጉዳዮች ዋነኛው ነው። ሰራተኞች በስራ ላይ ያሉ አደጋ ይደርስባቸዋል። በዛ ምክንያት ሐኪም ቤት ሄደው ከዚህ በኋላ ስራውን ለመስራት አትችሉም በሚባሉበት ጊዜ አሰሪው የስራ ስንብት ክፍያ አስልቶ ሊሰጣቸው የግድ የግድ ይላል ማለት ነው። ይህን የሚጥስ አሰሪ ኢሞራላዊ ድርጊት ነው። በመሆኑም ሰራተኛው ዘላቂ የአካል ጉዳት በመድረሱ ስራውን ለመስራት ከዚህ በኋላ አለመቻሉ በሕክምና ተረጋግጦ የስራ ውሉ የተቋረጠ እንደሆነ አሰሪው የስራ ስንብት ክፍያ ሊከፍለው ይገባል ማለት ነው። 8፣ በኤችአይቪ ኤድስ ህመም ምክንያት በራሱ አነሳሽነት ማንም ሳያባርረው በራሱ አነሳሽነት የስራ ውሉን ያቋረጠ እንደሆነ ካሰሪው የስራ ስንብት ክፍያ የማግኘት መብት አለው። የማግኘት መብት አለው። ዘጠነኛ፣ ቢያንስ 5 ዓመት በአሰሪው ዘንድ የስራ አገልግሎት ኖሮት በህመም ወይም በሞት የስራ ውሉ ሲቋረጥ ወይም በስራው ላይ የሚያስቆይ ከስልጠና ጋር የተያያዘ ለአሰሪ የውል ግዴታ ሳይኖርበት ስራውን በፈቃዱ ሲለቅ የስራ ስንብት ክፍያ ይከፈለዋል ማለት ነው። የስራ ስንብት ክፍያ ሊከፈለው የግድ ይላል ማለት ነው። እነኚህ 9 ነጥቦች ልብ ልትሏቸው ይገባል። በግል ድርጅት ውስጥ ተቀጥራችሁ የምትሰሩ ሰራተኞች በሙሉ ይህንን 9 ነጥብ ልትይዙ የግድ ይላል ማለት ነው። የስራ ስንብት ክፍያ የመከፈል መብት ስላላችሁ ይህንን ነገር ልብ ልትሉት ይገባል ማለት ነው። ምክንያቶቹን የሚከፈሉበትን ምክንያቶች ከላይ እንደዘረዘርኩላችሁ ይህንን ይመስላሉ። ሆኖም ግን አንድ ሰራተኛ የስራ ስንብት ክፍያ ከማግኘቱ በፊት ቢሞት የስራ ስንብት ክፍያው በአንቀጽ 110 ንዑስ አንቀጽ 2 ለተመለከቱት ጥገኞቹ ማለትም የሟች የትዳር ጓደኛ፣ እድሜያቸው ከ18 ዓመት በታች የሆኑ የሟች ልጆችና በሟች ድጋፍ ይረዱ የነበሩ የሟች ወላጆች ይከፈላል ማለት ነው። በመሆኑም ልብ ልትሉት የሚገባው ነገር እነኚህ ነገሮች አባታችሁ ወይም እናታችሁ በአንድ የግል መስሪያ ቤት ውስጥ፣ መንግስታዊ ያልሆነ መስሪያ ቤት ውስጥ ተቀጥረው የሚሰሩ ከሆኑና እነሱ ይህንን መብት አልፏቸው ወይም ታልፏቸው ሳይከፈላቸው እቺን ዓለም በሞት የተሰናበቱ ከሆነ እናንተ በዚህ መልኩ ልትጠይቁ፣ የሟች አባት እናታችሁን መብት ልትጠይቁ የግድ ይላል ማለት ነው። ትችላላችሁም፣ ህጉም ይደግፋል ማለት ነው። በመሆኑም ይህንን ይመስላል ለዛሬ ያስኩላችሁ ፕሮግራም። ጥያቄ አስተያየት ካለ በ comment section ላይ ልታጋሩኝ ወይም ልትጠይቁኝ ትችላላችሁ ማለት ነው። በቀጣይ ሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ቸር ሰንብቱ።